ጊዜ ስለ ህይወቴ ሳስብ በቃ ብዙ ነገር አስባለሁ። በህይወቴ ውስጥ ብዙ ነገር አሳልፌያለሁ። በህይወቴ ያላሳለፍኩት ያላየሁት ነገር የለም። ግን ሳስበው ሰው ሲጠላኝ እቀርበዋለሁ፣ ሰው ሲሸሸኝ እሄዳለሁ፣ ሰው ከቤቱ ሲያባረኝ እሄዳለሁ። ከጓደኞቼ ቀድሜ ይቅርታን መጠየቅ አበዛለሁ እና ሰው ይሄን እያየ እኔን እንትን ይለኛል፣ እኔን ገለልተኛ ያደርገኛል፣ ወይም ደግሞ ምንም የማላቅ ይመስለዋል። እና ስደት ብዙ ነገር አስተምሮኛል። ስደት ዓለም ላይ ያልተማርኩት ነገር የለም። ስለ ፍቅር፣ ስለ ሰው ብዙ ነገር፣ ግን ሰው የመጥላት ልብ ብቻ አጣውኝ። ፈጣሪ ስለሚወደኝ ሰውን እንድወድ ሰጠኝ፣ ግን ሰው አይገባውም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ውድ የሚኩን ፈየኩን ቲዩብ ቻናል፣ እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛ። ሰላም ሁኑልኝ። ሰሞኑ በየሚዲያው ላይ የምናየው ነገር እጅጉ ያሳዝናል። እኔ እንጃ በቃ ምን ማለት እንዳለብኝ ራሱ ቪዲዮ ሰራለሁኝ አላልኩም ነበር። ማለት አሁን ያለንበት ደረጃ በጣም የሚያሳዝን ነው። ለምንድን ነው ህይወት እስከ ማጥፋት ድረስ የምንደርሰው? አላህ ስብሃነ ተዓላ ለእኛ ያለውን ነገር መቼም እንደማይቀር ካወቅን ለምን በአላህ ተስፋ አናደርግም? የሚሰጠውም ያነሳውም እሱ ነው፣ ሁሉ ነገር ማለት ነው። እኛ አንድ ሰው ስላወደድ ነው ወይም ደግሞ ስላፈቀር ነው ብቻ የኛ ይሆናል ማለት አንችልም። እየወደድናቸው የምናጣቸው ሰዎች አሉ። እነዛ አይነት ሰዎች ደግሞ ስናጣ በቃ አላህ ለኛ አላለውም፣ ለኛ ጥሩ አይደለም በሚለው ለምንድን ነው ወደ አላህ ማንመለሰው? ራስን ማጥፋት ትልቅ ወንጀል እንደሆነ ስንቶቻችንን የምናስገነዝበው? አንዱ ወንድ ቢሄድ አንዱ ይመጣል። በቃ ለኛ አላለውም፣ ለኛ አለው ሌላ ነው ማለት ነው። ህይወታችን በዱንያ ላይ ስንኖር አብረን የምናሳልፈው ከሌላ ሰው ጋር ነው ማለት ነው። ስለዚህ ለምንድን ነው ልባችን በሰው ልጅ ላይ የምናንጠለጥለው? እኛ ልባችን ለምንድን ነው በቃ ከሰው ልጅ ጋር ብቻ ግንኙነት ያለው የሚመስለን? ሀይቃ እኔ አልፈርድም፣ እኔም ሴት ነኝ፣ መፍረድ በጣም ይከብደኛል። ግን ማድረግ ያለብንን ነገር ለምን አናቅም ነው ይበልጥ ማለት ነው። ራስን ማጥፋት ደረጃ በጣም ከባድ ነው። ለፍቅር ትልቅ መጽዋት ይከፈላል ልትሉኝ ትችላላችሁ። ግን ራስን የማጥፋት ደረጃ አላህ ስብሃነ ተዓላ ከምንም በላይ ያተለቀው ነፍስን ማጥፋት ለእኔ በጣም ከባድ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ራሷን በመጥፋቷ የምታገኘው ነገር ምንድን ነው?
ውድ ለተከበራችሁ ሚዲያ ላይ ለምትገኙ እንዲያውም ደግሞ ለምትቀርቡኝ በሙሉ ዛሬ አጭር መልእክት ይዤላችሁ መጥቻለሁ።
ማንን ነው የምጎዳው? ወንድየው ጥሏት ሄዷል። በቃ ለራሱ ነው የሚጨነቀው፣ ለራሱ ነው እያሰበ ያለው።
ምንድን ነው ይሄ መልእክቴ? የዛኔ እኔ ከዚህ ልጅ ጋር ስጣላ ጊዜ ወላሂ ወላሂ እሱ መታረቅ ይፈልጋል።
እንዴ አህመድ ቢሄድ መሐመድ ይመጣል፣ መሐመድ ቢሄድ አብዱ ይመጣል።
በጣም ይወደኛል፣ በጣም ያፈቅረኛል።
ሁላችንም አላህ ያለውን ሰው እስከሆነ ድረስ የምናገኘው ለምንድን ነው ወደ አላህ ስብሐነ ተዓላ የማንመለሰው?
እኔና እሱ አንድ አላህ ነው የሚያውቀው በምን እንዳለን። ሰው ቢያስታርቀን ይታረቅ ነበረ እና በዛን ሰዓት ምን አለ ስል block እናደርጋችኋለን እሷን ስም አትጥሩብኝ አለ ይላሉ።
ሀቂቀተን በጣም የምናሳዝን ሴቶች አለን። በጣም ከአላህ መንገድ ላይ የወጣን አለን።
ዛሬ ብልግናዬ ታያቸው።
ለምንድን ነው ሌላ ጨዋታ የምናሰድበው?
የዛኔ ለማስታረቅ ለምን እንደዚህ አልጠሉኝም? ለምን እንደዚህ አልተሯሯጡልኝም ነበር?
በሚዲያ ላይ ማድረግ የሌለብን ነገር እናደርጋለን።
ዛሬ ግን ፎቶውን ስለቅ አንቺ ባለጌ ነሽ፣ አንቺ እኛን አታዋጪንም የሚሉ ብዙ ጓደኞችን አጣርቻለሁ ማለት ነው።
በሚዲያ ላይ ያየነው ወንድ እናፈቅራለን። ካፈቀርን በኋላ ደግሞ ራሳችን ነው የምንጎዳው። ፍቅር ከፈጣሪ ነው። ፍቅር ከአላህ ስብሐነ ተዓላ ነው የሚገኘው።
ስለዚህ እኔ አልሰረኩም፣ ባዶ ራቁት አልሄድኩም፣ ከወንድ ጋር አላማገጥኩም፣ የሰው ባል አልሰረኩም፣ ሰርቄ አልበላውም፣ ሰርቼ ነው የምኖረው፣ ሰርቼ ነው የቤት ኪራይ የምከፍለው ማለት ነው።
ማንንም ሰው እንወደዋለን ብለን ስለወደድ ነው እንወደዋለን ስላልን ብቻ አንወደውም። እንጠላዋለንም ብለን ስላሰብን ብቻ አንጠላውም።
ስለዚህ ጓደኛ ማለት የጓደኛ ቃል በጣም ይከብዳል። በትኩሱ ጓደኞቼ እኔም ማስታረቅ ይችሉ ነበር። ወላሂ ወቢላሂ እኔም ማስታረቅ ይችላሉ። ግን ደግሞ ይሄንን አላደረጉልኝም። ዛሬ ግን ፎቶውን ስለቅ የኛና የአንቺ ጓደኝነት ይቅር፣ ፎቶአችንን አጥፊ፣ እንደዚህ አድርጊል ሁሉም ሰው ነው ወላሂ። በጣም ራሱ ሁለት የምወዳቸው ጓደኞቼ ራሱ አሉ። እነሱም ተናግረውኛል። ከዛ ውጪም ብዙ ሰው ተናግሮኛል፣ ወንድም ተናግሮኛል። Okay ችግር የለውም። አንድ ነገር ልንገር ወንድሜ፣ እህቴ ስሚኝ። እንኳን አንቺ፣ እንኳን አንተ፣ እንኳን የሚዲያ ሰው ቤተሰብም ይቀራል በፍቅሬ ማለት ነው። በሱ ቤተሰብም ይቀራል ማለት ነው። ምክንያቱም እኔ ነኝ የልቤን ህመም ማቀው፣ የልቤን ትርታ ማቀው። 7 ወር ነው 8 ወር ሙሉ የታመምኩትን ህመም። ስለዚህ ማለት ነው ቤተሰብንም ሸኛለሁ። አንድ ሴት ልጅ እኮ አንድን ወንድ ስታፈቅር እስቲ ካወቃችሁ ቤተሰብ እምቢ ካለ እኮ ያ ወንድ ልጅ ስር ሮጣ ነው የምትሄደው።
እሺ፣ record ዷን እየሰማችሁት ነበረ ቪዲዮዋን። ምንም ነገር ቢሆን ምንም መጀመሪያ ያገኘናቸው ቤተሰቦቻችን መሆን አንዘንጋ። እዚህ ጋር ወንዱንም በድሎን የምንሄደው መጠጊያችንን ቤተሰብ ነው። ቤተሰብ ለእኛ ጥሩ ነገር ይመርጣል እንጂ ለእኛ መጥፎ አይመርጥም። እናትና አባታችን ሁሌ ለእኛ ጥሩ ነገር ይመኛሉ። ሁሉ ነገር የምንሰራው ነገር ቤተሰብ የሚያውቅ ቢሆን እኛ ከስህተታችን እንወጣ ነበር። ያለሽበት ስህተት ነው ልጄ፣ ወይም ደግሞ ያለህበት ስህተት ነው ልጄ ብለው ቤተሰብ ይመልሱናል። ምንድነው ከቤተሰብ ርቀን የምናደርገው ነገር ብዙዎቻችን ራሳችን እየጎዱን ነው ያሉት። ለቤተሰብ አናማክርም አንድ ነገር ስንሰራ። ዛሬ እያየነው ያለነው ባለትዳር ወንድ ባለትዳር መሆኑን እያወቅን፣ የራሱን ሕይወት እየኖረ እያወቅን፣ ቤተሰብ እንደሚያስተዳድር ራሱ እያወቅን ከሱ ጋር ፍቅር ያዘን ብለን የምናወራ ሴቶች አለን። ራሳችን የምናረግ ሴቶች አለን። ለምን የኛ ያለው አላህ ራሱ ያውቃል። እንጠብቅ በሶብር። ሚዲያ ላይ የምናያቸው ወንዶች ካፈቀርን እኛ ይሄ ፍቅር አንለውም። አይናችን ያየ ሁሉ ካማረን፣ አይናችን ያየ ሁሉ የኔ ነው ብለን ከሱ ላይ ከተንጠለጠልን እኛ ስንት ልብ ነው ያለን? አረ ይተቂላ እህቶቼ፣ ወላሂ ብዙ ጨዋ ልጆች አሉ። ብዙ በእነሱ ምክንያት፣ በአንዳንድ እህቶች ምክንያት ሙሉ ሴቶችን እያሰደብን ያለነው ነው። እና ራስን ማጥፋት መፍትሄ አይሆንም። ራሳችንን ማጥፋት ለእኛ ምንም መፍትሄ አይሆንም። ስለዚህ የምትኖሩት ለራሳችሁ፣ ለቤተሰቦቻችሁ፣ እነዛ ለምስኪን እናትና አባትሽ በችግር ያሳደጉሽን እህቴን እሰቢ። ራስሽን ብታጠፊ ማን ነው የሚጎዳው? አንቺ ነሽ። እነዛ ምስኪን ቤተሰቦችሽ እናትና አባትሽ ናቸው። ወንድየውማ ሄዷል ከራሱ ሌላ ህይወት ቀጥሏል። አንቺን ከህይወትሽ አውጥቶ፣ ከህይወቱን አውጥቶ። እና ለወንድ ብለን ራሳችን አናጥፋ። አላስፈላጊ ቦታዎች አንግባ። እውነት እኔ በጣም ነው ያዘንኩት። እህቶቼ ወደ ራሳችን እንመለስ። አላህ ለእኛ ያለው አለ። አንድ ሰው አፈቀር ነው ብቻ ስላፈቀር ነው ስለወደድ ነው የኛ ነው ብለን ልባችን በሰው ልጅ ላይ አናንጠልጥል። ነፍስ ነበረች ናት። እንደዚህ ዝም ብለን እኛ አቅለን እጠጣለሁ ይሞታለሁ ስላለን ብቻ አይደለም። ጥንቃቄ እናደርግ። የምንሰራው ነገር እጅጉን ያሳዝናል እውነት ለመናገር። ዛሬ ጭራሽ የመዳም ክሎሮክስ እውነት ለመናገር በቃ ማስታወቂያ አድርጋችሁታል ማለት ነው። እኔ በጣም